አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ አድማጭ ተመልካቾቼ በመላው ዓለም ላይ ያላችሁ ውድ ኢትዮጵያውያን እንደምን አላችሁ? በያላችሁበት ያለ ሰላምታና እዝነት አይለያችሁ። ዛሬም እንደዚሁ እንደተለመደው በአዳዲስ ቪዲዮዎች ብቅ ብለናል። ምንጊዜም ቢሆን በአዳዲስ ቪዲዮ ነው ብቅ እያልን ያለ ነው ማለት ነው። ዛሬም እንደተለመደው እንደዚሁ ብቅ ብለናል ማለት ነው። ውድ ቤተሰቦች ከልብ ናችሁ አዳምጡ ማለት ነው። እንግዲህ ለቻናሌ ደግሞ አዲስ የሆናችሁ ቻናሉን like፣ subscribe በማድረግ ተቀላቀሉ ማለት ነው። ነባር ቤተሰቦቼ ደግሞ like፣ share በማድረግ አበረታቱን። እንግዲህ መግቢያችን ላይ እንደተለመደው ፍትህ ለታዳጊዋ በግፍ ለተገደለችው ህይወቷ ላለፈው ህፃን ፍትህ እያልን እንገባለን ማለት ነው። ውድ ቤተሰቦቼ ዛሬም እንግዲህ እንደተለመደው እንግዲህ የገዳይ ቤተሰቦች እንግዲህ ያው እየዘባረቁ ይገኛሉ። እንደገና ደግሞ በሀሰትም ለማስመስከር ሞክረው እንግዲህ ሰብሰብ ብለው መጥተዋል ማለት ነው። በፍጹም ሊሆን አይችልም። ኧረ ምን ቆይ እነኚህ ሰዎች ቅንጭላታቸው አይሰራም፣ ማሰብ አይችሉም፣ ምንድን ናቸው ይባላል። እና ምናሉ እንግዲህ ሊያስመሰክሩ ቆይ ሰብሰብ አድርገው የመጡት በነገራችን ላይ ምስክር ምን አይነት ሰዎች ናቸው ለምስክርነት የሚቀርቡት? ቆይ አሁን ለምሳሌ ሰው የመረጠውን በፍላጎቱ ምስክር ይዞ ቢቀርብ ህጉ ይቀበላል እንዴ? ለምሳሌ እዛ ቀረበ ጎረቤት ተብዬ እነሱ የተከራየች ይዞ አቀረቡ፣ እህት ቀረበች ተባለ፣ ሚስት ቀረበች ተባለ፣ በእነዚህ ምስክሮች ይሆናል እንዴ? የህግ አግባብ እንደዚህ ነው እንዴ? በጣም ይገርማል። በውሸት እንደዚህ ፍጥጥ ብለው እንረታለን ብለው እንደዚህ ለሁለተኛ ጊዜ interview ተደርጋለች። ባልተቤቱ ያው እየዘባረቀች ነው የምትገኘው። የነ ውሸት ጥግ። ለምን ግን እዚህ ቦታ ነው እንደዚህ የሆነችው አለች፣ አሳየች። ያ ቦታ ደግሞ እንዳያችሁት የምታዩት ቦታው ላይ ያቺ ህፃን ልጅ እዛ ላይ ትንጠላጠል ይመስላችኋል? ብትንጠላጠል እስከዛ ወድቃ ህይወቷ ሊያልፍ ይችላል ብላችሁ ታስባላችሁ? ቢዋሽም እኮ አለው ቢዋሽም እኮ የነዚህ የማይጥጋጋ ውሸት እኮ ነው እየዋሹ ያሉት። ጭርስ ፈጽሞ አይጥጋጋም። እንዴት ተብሎ ከዛች ቦታ ላይ አይታችኋታል። ቦታይቱን ወይ ትጋጋጣለች ይሆናል ይች ልጅ ህይወቷን የሚያሳልፈው ከዛች ላይ ወድቃ ህይወቷን የሚያሳልፍ ነገር አይደለም ቦታው እንዳያችሁት። ቆይ እነዚህ ሰዎች ህዝቡን መንግስትንም ህዝቡን በሙሉ እያታለሉ ነው ያሉት። በዚህ ራሱ ሊጠየቁልን ይገባል። እንዴት ህዝብ ያታልላሉ? እንዳለ በመላው ዓለም ላይ ያለ በቃ ኢትዮጵያውያን ቁጣውን እየገለጸ ይገኛል። ከዚህ ቀደም interview በተደረገችው ላይም እንደዛው አሁንም ደገመችው ደገሙት። እና እንዴት ነው ግን ወገኖቼ፣ እንዴት ሊሆን ይችላል? ጭርስ የማይጥጋጋ አሁን አንደኛዋ የቀን ሰራተኛ ናት። እሷን ግን መርዳትም እንፈልጋለን። እሷ ለነፍሷን የተናገረችው ትመሰክሪያለሽ ብለው ነው ያቀረቧት። አስባችሁታል? ግን እሷ ምን አለ፣ እኔ የቀን ሰራተኛ ነኝ፣ እቤት ሙሉበት ቀን የለኝም። ስለዚህ እኔስ እንደሆነ እንጃ ነው ያለችው፣ እንደዚህ ብላ ማለት ነው። ይኸው እንግዲህ አስገድደው ነው ያቀረቧት በግዳጅ። ይቺ ልጅ ሰርቶ አዳሪ ናት፣ ድሃ ናት። በቃ የእንጀራ ገመዷን ሊበጥሱ በሰርታ እንኳን እንዳታገኝ። ኧረ እኔስ አላየሁም ነው ያለችው። እሷን አሁን ከእውነት ጎን የቆመች ናት፣ ድሃ ናት። ብንረዳት ደስ ይላል። እንርዳት ባይነኝ እኔ። እሷ ትረዳ ይገባል። ድሃ ናት፣ ሰርቶ አዳሪ ናት። እንደነኛ አይነቶችን ብንረዳ ምናችንም አይነካም። እሷ ያ በቃ በብር በምን አስፈራርተው ነው መስክር ያየሽው ነው ያስፈራርተው ነው ያመጧት። እንግዲህ ሲያስፈራሯት ደግሞ ድሃ ናት። አይታችኋል። ድሃ ከጎኑ የሚቆም ሰው የሌለው ሰው ደግሞ በቃ እንዳሉቱ ይጓዛል አይደል? ግን እሷ ኧረ እኔስ አላየሁም ነው ያለችው። እውነቷን ያላየችውን እህት ተብዬዋ ግን ስንቱን ዘባረቀች። ኧረ ማማ እፈሩ፣ ማማ ማማ አያምርበትም ውሸት በዚህ እድሜዋ እንዴ! ምን አሉ ማማ?
እንደ ውሃ አስነክቷታል ምናምን እምነት ተደፍቶባት ውሃ አስነክቷታል። እሱማ ወቅቱ ሐምሌ አይደለ ተዝበቴ ትንሽ ምናምን ነካክቷታል። ወደዚህ በላይ ደግሞ እንክት ያለ ደረቅ ነው አሉ ማማ። አሁን ማማ ያንክቶት ብሎ ጥሩ ነው። እንደው ትልቅ ሰዎት ናቸው እንጂ ያንክቶት አቦ አረዲያ ምን ትልቅ ሰው ነው እሱ። ከዚህ በላይ ድርቅ እንደው ምንም እንክት ያለች ድርቅ አለ ነው። ምንም እንደው እንኳን የለውም እንክት ያለ ደረቅ ያንክቶት አቦ ቢባሉ ታወናጅላሉ። በራሳችሁ ነው ሰው ታወናጅሉት። አይማማ አሁን ማማ ተሶ ይሄ ይጠበቃል። ኧረ ምን አንቱ ትባያለሽ አንቺ ነው እንጂ ያስለ ከዚህ በላይ ድርቅ ያለች ናት። እንክት ያለ ድርቅ ያለች እንክት ሻቦ እናንተ በውሸት ፍጥጥ ፍጥጥ ምን አለ ሚስትየዋ? እኔ እኮ እንደው ግርም ይለኛል። ሚስትየዋ ደግሞ ምን አለች? ይሄንን እስኪ አንቺ አሁን ባሌ አልደፈረም አልገደለም አልሽ፣ ለዚህ ምን መረጃ አለሽ? ምንማ በቃ ነግሮኛል። ሶስት ልጆች አሉን አለ። እሷ አንድ ልጅ ነው፣ አንድ ልጇን የተጎዳችው አለ ሚስትየዋ። እኛ ሶስት ልጆች አሉን፣ ሶስቱንም ልጆችን ያሳጣኝ ብሎ አላደረኩም ብሎ ምሎ ነው የነገረኝ ባሌ አለች። አውዝ ቢላ እናንተ በልጅ ይማላል በውሸት። እኔ እውነት ነው የምላችሁ በእውነት እንኳን ማለት ነው እኔ በቁርአንና በልጅ መማል አልወድም። መሀላ አጠቃላይ እኔ አልወድም። በእውነትም ቢሆን እንደው ወላሂ ላለሁ እንጂ በእውነትም ቢሆን እንደው በልጆቼና እኔ በቁርአን አልምልም። በእውነትም ቢሆን እንኳን በውሸትና እነዚህ በውሸት እንዴት በልጆቻቸው ይምላሉ? ላሐውለ ወላ ቁወተ ኢላ ቢላህ። ወላሂ በጣም የሚገርሙ ናቸው። ሲቀጥል ደግሞ ማለት ነው ሲቀጥል ደግሞ የኔ ባል በቃ የማጨስ ሱስም የለበትም የምንም ሱስ የለበትም አለች። የምን ሱስ ነው ያለበት? የመድፈር፣ የመግደል፣ የሰው እንደሚመጣጣት ሱስ ነው ያለበት ባልሽ? አዎ ይሄንን በቃ በዓለም ተመስክሮለታል፣ ተመሰከረለት። የመድፈር፣ የመግደል፣ የሰው እንደመጠጣት ባልሽ ለምዷል፣ ሱስ አለበት። እቤት ቁጭ ብሎ ፊልም ሲያይ ነበር። ሰው ሙቶ ፊልም ይታያል። አይ ይሄ ፊልም በዚህ በፊልም ዙሪያ ደግሞ የተሰራ ቪዲዮ አለ፣ እንትላቸዋለሁ ማለት ነው። ፊልም የምን ያክልን ሰው ህይወት እንደሚያጠፋና የምን ያክል አእምሯችን እንዳናስብ እንደሚያደርገን የተለቀቀን ቪዲዮ አለ፣ ጨምረን ደግሞ የምናቀርበው ይሆናል። የምን ያክል ፊልም ሰውን እንደሚጎዳ፣ አላግባብ ህይወታችሁን የሚያበላሽ፣ ያላሰባችሁት ቦታ የሚያስገባ ፊልም ጥሩ አይደለም። እንዴ እኔ በዚህ በሌላ ቪዲዮ እመጣበታለሁ። በፊልም ጉዳይ ስለሌላ በሌላ ቪዲዮ እመጣበታለሁ። እና ዝብርቅርቅ ያለ አንደኛዋ ነፍሰ ጡር ናት። አስባችሁታል? በዳፍኔ የመሰከረችው ነፍሰ ጡር ናት። ኧረ ካንቺ አይጠበቅም። በሆድሽ ልጅ ነፍሰ ጡር ማለት አስባችሁታል? ነፍሰ ጡር ማለት ባላህ እጅ የተያዘች ናት። ነፍሰ ጡር የቀብር ጉድጓድ ቀብሯ እንኳን ክፍት ነው ተምሶ ነው የተቀመጠ ይባላል። ነፍሰ ጡር ስትወልድ ነው ቀብሯ የሚደፈነው ይባላል። ምክንያቱም ነፍሰ ጡር ሰው ሰላም ይገላገል አይገላገል አይታወቅም። ነፍሰ ጡር ሰው ያለባቸው ሰዎች እንዴት ነው ጭንቀቱ? ምክንያቱም ይሞት ይሆን ሰላም እንትን ይሁን። ምክንያቱም በሞትና በመኖር መካከል ነው ነፍሰ ጡር ሰው ያለው ማለት ነው። አሁን ያቺ ነፍሰ ጡር ሴትዮ ነፍሰ ጡር ሆና በአዳፍኒ መስመስከር ማለት ምን ማለት ነው? ይሄ ሁሉ ምንድነው? ስለሚያጨናንቋቸው ማለት ነው። ያችም እንደ ሰው ተከራይታ እንዳበቅ የለሽ ተከራይታ አከራይታ ተከራይታ ከነሱ ግቢ የምትኖር ናት። ይሄ ሁሉ ምንድነው? በግዳጅ ስለሚያስገድዷቸው ነው። አዎ ምንም አልሆነች፣ የቆሳሰለም ነገር ምንም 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 የላትም፣ ምንም የቆሰለም የላት፣ ምንም አልሆነችም ምናምን። እንዲህ ኧረ ፈሩ። እነሱም ብቻ አይደለም እኮ እሷም ብቻ አይደለም እናንተ አሁን አበቅ የለሽም ብቻ አይደለም እኮ እያታለላችሁ ያላችሁት መላ ኢትዮጵያን ሕዝብን መንግስትን መላ ኢትዮጵያን ሕዝብ እያታለላችሁ እኮ ህግ እያታለላችሁ ነው። ያልመሰለ ያልተጠጋጋ ውሸት እንዴት ታወራላችሁ? የማይሆን ጉዳይ የማይሆን በየ interview ላይ የምታወሩት ወሬ ዝብርቅርቅ ያለ ነው። አሁን በየውሃ ሚዲያ ላይ የሰጠችው ቃላትና አሁን በቀደም የሰጠችው ቃላት ባልተቤት ተብዬው እንዲና እንዴ ተራራቀ ነው። አይሆንም እኮ እነዚህ እኮ ተትተው እንጂ ማለት ነው። እነዚህ ለራሱ ለህግ የሚቀርቡ ናቸው። አስባቸው ልብ ብላችሁ ማየዋቸው ተዘ ሲዘበራረቁ። ኧረ ተው ጥሩ አይደለም። ቀጣይ ምን አለ የሚስትየዋ ምስክር ለማን ይችኛይቱ ልጨርስ። ይችኛይቱ እምነትም የሰጠኋት ከኔ ቤት ነው፣ ጠዋት እምነት አለሽ ወይ ብለው መጡ አለች። ልጅቱ ያማታል አለ እናትየዋ። እንግዲህ ልጅቱ ምንም አሟት እንደማያውቅ ስራ ቦታ ስትሄድ ራሱ በሰላም ጥላት እንደሄደች ነው። እነሱ ደግሞ ተናቲቱ ታዋቂ ሆነው ምን አለች ይችኛይቱ ያማን ነበር ልጅቱ ጤና የላት። ጠዋት ራሱ መታ ህፃኒቱ ልጅ እቺ ሟቿ እምነት አለሽ ወይ አለች። አሁን እቺ ልጅ እሷ ቤት እምነት አለሽ ብላ የምትሄደው ምኑን አውቀው ነው? የለኝም ብዬ መለስኳት አለኝ። በኋላ ስትታመም ከየት አግኝታ እምነቱን ልታድናት ከየት አምጥታ ሰጠቻት? ወይኔ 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 እናንተ ለነፍሱ የሚያድር የለም ለካ። ሁሉም ለቅጠጥፍ ነው። ለዚህ ለዱንያ ለቀጣፊ ኑሮ ሲቅጠፈጠፉ ነው የምታያቸው ለካ። እኔ በጣም የታዘብኳን ነገር ነፍሰ እንታ እቺ የገዳይ ባልተቤት ተዋት። ነፍሰ ጡር ተብዬዋ ግን አዝኜብሻለሁ። በሞትና በሽራት መካከል ሁነሽ ይሄንን ማለትሽ በጣም አዘንኩብሽ። ለምን ጥንቅር አይልም? ጉቦም ተሰተሽ እንደሆነ ቢቀርብሽ ይሻልሻል። ጉቦም ተሰተሽ ከሆነ ቢቀርብሽ ነው የሚሻልሽ። ሁለት ነፍስ ነሽ እንደዚህ። ያችኛዋ ግን ምስኪን ያችኛዋ እኔ ያላየሁም ማለት ዘጋች። ምንም የተሰማ የለም። እሷን መርዳት እንፈልጋለን። አሁን የእሷን account እግረኛው ይለቅልናል ብዬ አስባለሁ። Account ሽን ትሰጪኛለሽ ብለዋታል። እግረኛው account ቷን ሲለቅልን እሷን መርዳት አለብን። በሀቅ የቆመች በድህነቷ ለምን ጾሜን አላድርም ብላ ያየቻትን ነው ምስክራ ሄደችው። አስባችሁታል? ሳናደንቃት አናልፍም። እንደዚህ ነው እውነተኛ ሰው ቅንጭላቱ የሚያስብ ሰው ማለት ነው። ሚስትየዋ አለስ ደምን ከሞተች በኋላ ከተቀበረ በኋላ ከኛ ግቢ ለቀው ነበር። ከለቀቁ በኋላ ደውላልኝ ነበር። ደውላ ምን አለችኝ አለች። እንዲሁ እናንተ ግን ወላይ የሚገርም ነገር ደውላ ምን አለችኝ አለች። እኔ እኮ እንዴት እንደዚህ ያለሽ እኔና አንቺ ፍቅር እንዲህ ነው ወይ ምናምን ምናምን ብዬ አልኳት። እንዲህ ነው ፍቅር፣ ልጇን በላችሁባት እንጂ ታዲያ እሷ ምን አደረገቻችሁ? እሷማ እናንተኑ ብላ ቤተሰብ ብላ ወዳችሁ በቃ እናንተኑ ሰው ብላ አምናችሁ ስትመጣ ልጇን በላችሁባት። እንዴት እንደዚህ ደውለሽ ልታያት ትችያለሽ? እንዴት ያንቺን ብላ ምን እንዴት ተውጧት ነው ያንቺን ስልክ የምታነሳው? ሲስተር አበቂልሽ ደውላ እኔ እኮ እናንተ እንዳላረጋችሁ ታውቃለሁ፣ ግን ለጓደኞቼ ምን ልበል ብላ አለችኝ። እዛው እናንተ ግቢ ውስጥ ስለሆነ የሞተችው ለጓደኞቼ ታዲያ በምሞተ ልበላቸው እንጂ እኔ ውስጤ ያውቃል እናንተ እንዳልገደላችኋት ብላ አለችኝ። ኧረ ቢስሚላ፣ ኧረ ፈሪ፣ ኧረ ፈሪ፣ ህፃን ልጅ ይመስል እንዲህ እንዲህ አትበይ። ህፃን ልጅ እኮ ነው የሚያወራው ወሬ የማያውቀው። አንቺ እኮ ትልቅ ሰው ነሽ፣ የሶስት ልጆች እናት ነሽ። ምን አይነት ወሬ ነው የምታወሪው? ለመስማት ራሱ እኮ ያስቸግር ወሬ ነው የምታወሪው። ኧረ ምን አይነት ወሬ ነው እንዴ? ሲቀጥል ደግሞ ባሌ አልደፈረም አልገደለም ብለሻል። እስኪ እንጂ ይሄንን ፎቶ ውሎ ደግሞ አሳያት፣ የልጅቱን የተደፈረችው ማህፀኗ ምናምን እንትን ያለው ማለት ነው። እስኪ እንቺ አይተሻል? እስኪ እንቺ ይሄ ትቀብላለችና ኧረ ይሄ እኮ ይሄንን ይሄ ሰውም ስላለ ይሄ እኮ ባዮሎጂ ላይ የተማርነው የባዮሎጂ ተስዕል አምጣ ነው። የስምንተኛ ክፍል ባዮሎጂ ላይ እኮ እኛ ይሄንን ተምረነዋል አላለችም እናንተ? ተምረነዋል አለች። ስምንተኛ ክፍል ባዮሎጂ ላይ እኛ ይሄንን ተምረነዋል አለች። ይሄ ከስምንተኛ ክፍል ባዮሎጂ ላይ ነው እንጂ ይሄ እሱ አይደለም። አንቺ ትምህርት የተማርሽው አንቺ ብቻ ነሽ እንዴ? ስምንተኛ ክፍል ባዮሎጂን እኛ አናውቀውም እንዴ? መንግስት መጽሐፍ ያተመልሽ ባዮሎጂ መጽሐፍ ለአንቺ ብቻ ነው እንዴ?
ለብቻ ለአንቺ ብቻ ነው አይደለ? መንግስት መጽሐፍ አትሞ የስምንተኛ ክፍል ባዮሎጂ መጽሐፍ ለአንቺ ብቻ ይሄን አይነት አስተማሪ መጽሐፍ የቀረበው ለአንቺ ብቻ ነው። እናንተ እንዱ ልብ ብላችሁ ብታዳምጧትና ብታገናዝቡ ማለት ነው። ይቺ ሴትዮ በጣም እኔ እንጃ ብቻ ያልተማራለ እንዴ? መሀይብ መሀይብ፣ አንቺ ህዝቡን ራሱ መሀይብ አረግሽው እኮ እንዴ! መሀይብ ነው ያረግሽው። ራስሽ መሀይብ ሆነሽ ሰው መሀይብ እንትን ለማለት ማለት ነው። አስባችኋታል የምትለው ስምንተኛ ክፍል ባይሎጂ interview የሚያረጋት ራሱ ማለት ነው። በቃ ምን ማለት አለበት? ዝም ማለት እየታዘበ ምንም ማለት ስለማይቻል ማለት ነው። መችስ እብድ ጋር አታብዱ አይደል? እብድ ጋር አይታበድም። ዝም ማለት እሱ ለራሱ ማለት ነው። እኔ ሳቅ የመጣ ውስጤ እየነደደ እያለ እኔ እስከ መጨረሻ አድምጬዋለሁ። እናንተ ቢሆን ውስጤ እየነደደ ግን እንደው ሳቅኩኝ እንደዚህ ስትል ወላሂ ነው የምላችሁ፣ እዚህ ላይ ሳቅኩኝ። ስምንተኛ ክፍል ስንማር ይሄ ስምንተኛ ክፍል ባዮሎጂ ላይ ነው እኮ ይሄ ከመጽሐፍ ላይ ነው ስትል እኔ ሳቄ መጣ። አረ ማፈሪያ እንዲህ ይሄ ነው እንግዲህ ምስካሬ የሰጡት ማለት ነው። አስባችሁታል? ደግሞ ምን እንደሚሉ ቀጣይ እናያለን። አይሳካም፣ በሀቅ ብትሄዱ በቃ የኔ ባል ቢያደርገው ኑሮ እንደዚህ አይከሰከስም ነበር። ወደዚህ ባሌ ሩሩ ነው፣ ባሌ ላይ ያዝናል። ሩሩ ቢሆን አዛኝ ቢሆን ይችን ህፃን ልጅ ይበላ ነበር እንዴ? እንዴት ነው ማዘን? ጎረቤት ተብዬዋ ነገ ቢወጣ ደግሞ ያንቺንም ስጋ ይበላል፣ የልጅሽንም ስጋ ይበላል። አላወቅሽም። አንቺ ባዳፍ ነው የመሰከርሽው። ጎረቤት ተብዬዋ ነገ ሰውዬ ወጥቶ ያንቺንም ስጋ እስከነ ልጆችሽ ነው የሚቆረጥም። እንደነዚህ አይነት የህፃናት እና የሴቶች ዕዳ እንደነዚህ አይነቶቹን እኛ ጠበቅ ባለ መንገድ መንግስት ፍርድ እንዲሰጥልን እንፈልጋለን። አይጠቅሙም፣ ለሀገርም ለወገንም አይጠቅሙም። ነገ አገር ተረካቢ ህፃናቶችን ደም እየጠጡና ስጋ እየበሉ ያሉ ለህፃናት ያላዘኑ ለእኛ ለትላልቆቹ አያዝኑም። ነገ እነዚህ አርደው የሚጥሉ ናቸው። ነገ እነዚህ አስተኝተው ኩላሊት እያወጡ የሚሸጡ ናቸው። አስባችሁታል? ምን ነው አያዝኑማ። ሰው ለህፃን ልጅ ያላዘነ ለትልልቅ አያዝንም። እኔ አሁን ለምሳሌ ለህፃን ልጅ ካላዘንኩ ለአንቺ ለትልቂቱ አላዝንም። እውነት ነው። አስባችሁታል? ጨካኝ የጨካኝ እንትን እንደዚህ ነው። እና የተለያየ ባዳፍኒ የተለያየ ምስክሮችን ያቀርባሉ። ሲስተር አበቄለሽ እኮ ብዙ አይነት መረጃ ይዛ ነው። እናንተ እኮ መረጃችን ምላሳችን ብቻ ነው አላችሁ። የእኛም ምላሳችን ብቻ መረጃ ይሆነናል ብላችሁ እኮ ባዳፍኒ የመጣችሁ ናችሁ። እሷ ስንት አይነት መረጃ ይዛ እሷ ልትረቱ አንዴት መጽሐፍ ነው ትላለች። የልጇን አይስክሬም የመጽሐፍ ነው ትያለሽ አንቺ አታፍሪም? ኧረ እንደው አላህን ፍሪ። ምን አላህን ትፈሪያለሽ? በልጆችሽ ማልሽ በውሸት ለሀውሊ ላው ለጉወት ኢላ እንደነዚህ እኔ አይቼ አላውቅም። ብቻ አያልቅም ወገኖቼ፣ ያው ይሄን ያክል ካልን ይበቃናል። አለ አይደለ እንጂ አያልቅም። አንድ ሰዓት ራሱ በ live ላይ ገብተን እንትን ብንል የእነዚህ ውሸት አያልቅም። በጣም ከሚባለው በላይ ውሸታሞች ናቸው። እና እንዴትስ ነው እንደዚህ? እኔ በኡምሬ እንደዚህ አይነት እኔ ጭርስ አይቼ አላውቅም። በጣም ያሳዝናል። እና ውድ ቤተሰቦቼ እንግዲህ የህፃኗን ፍትህ አላህ ያምጣላት። ለእሷ ብቻ ሳይሆን ለራሳችንም ነው እየጮህን ያለ ነው። ፍትሁን በቅርብ ያደርግላት። ቪዲዮውን አስረዘምኩባችሁ። ሁላችሁንም ከልብ አመሰግናለሁ። ቪዲዮውን like፣ share አድርጉት ወገኖቼ እና ሰላም ሁኑልኝ።